በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጋቤ ሐዲስ አባ ክነፈ ወልደ ገብርኤል እባላለሁ። የቦሌ ኆኅተ ብርሃን ቅድስት ማርያም ሰባኪ ወንጌል ነኝ። ከዚህ በፊት ግን ዛሬ በሰባኪነት ኑሮ እንጂ ብዙ ጊዜ ወደ 8 ዓመት ከመንፈቅ ያህል በቅኔ መምህርነት አስተምሬያለሁ። የሐዲስና የቅኔ መምህር ነኝ። ቅኔ ማለት ቀሬ ገዛ ካለው ግስ የወጣ ጥሬ አንቀጽ ሲሆን ቅኑይ ለአምላክ ማለት ነው። ቅኔ ማለት ስነ ልቦናህን ለእግዚአብሔር ረቂቅ ለሆነው ለማይታየው ለማይዳሰሰው የምታስገዛበት ረቂቅ የሆነውን ድርሰት የምትደርስበትና ዕለት ዕለት የሚደረስ መለኮታዊ ምስጢር ወይም ሰማያዊና ምድራዊ ምስጢር ማለት ነው። የቅኔ አጀማመሩ ብዙ ነው። በሀገራችን ብዙ ይነገራል፣ ብዙ ይባላል። ነገር ግን ቅኔ የተጀመረው በብሉይ ኪዳን ነው። በብሉይ ኪዳን ለምሳሌ ያህል ትወጽእ በትር እምስሮ እሴይ ብሎ ኢሳይያስ ተናግሯል። ይህ ቅኔን ያመለክታል። እመቤታችንን ለጊዜው የአሮን በትርን አስመስሎ ተናገረ። በመጨረሻው ግን ቅድስተ ቅዱሳን ድንግል ማርያም እንደሆነች ይታወቃል። ይህ ቤት አይምታ እንጂ የቅኔ አነጋገርና የቅኔ ስልት የቅኔ አካሄድ ሰምና ወርቃዊ መንገድ ነው። ከዚያም ቅዱስ ዳዊት ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ ብሎ የተናገረው እነሆ አዲስ ምስጋናን ለእግዚአብሔር አቅርቡ ብሎ የተናገረው አዲስ ምስጋና የተባለ ቅኔ ነው። በየዕለቱ እነሆ ሊቃውንቱ የሚደርሱት ጊዜ ያልገደበው እስከ ዕለተ ምጽአት ድረስ እየተደረሰ የሚኖር አዲስ ምስጋና የተባለ ቅኔ ነው። ቅኔ በሐዲስ ኪዳንም አለ። ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ ብሎ ቅዱስ ዳዊት የተናገረው ቅኔን መናገሩ ነው። ሐዲስ ድርሰት የተባለ ማን ነው ይባል? ቅኔ ነው። ትወጽእ በትር እምስሮ እሴይ ብሎ ነቢዩ ኢሳይያስ ተናግሯል። እነሆ በትር ለጊዜው ለአሮን በትር ቢሆን ፍጻሜው ግን ለቅድስተ ቅዱሳን ለድንግል ማርያም እንደሆነ ይታወቃል። ይህ ሰምና ወርቅ ነው ማለት ይቻላል። ቤትም ባይመታም ሰምና ወርቅ አካሄድ ነው። በትር ለሰሙ ነው፣ ለወርቁ ግን መገለጫዋ ማን ሆና ተገኘች? ቅድስተ ቅዱሳን ድንግል ማርያም ናት ማለት ነው። በሐዲስ ኪዳንም ኢየሱስ ክርስቶስ ተናግሮታል። በማቴዎስ 13 ላይ ስናይና ስንመለከት ቦ ዘወድቀ ውስተ ምድር ሠናይ ወቦ ዘወድቀ ውስተ ሦክ ወቦ ዘወድቀ ውስተ ኰኵሕ ወቦ ዘወድቀ ውስተ ፍኖት ብሎ ተናግሯል። ይህንን በምሳሌ ነው የተናገረው፣ ህብር አድርጎ ነው የተናገረው። አንድ ሰው ደግሞ ቅኔ በሚያመጣበት ሰዓት ሰምና ወርቅ አድርጎ ህብር አድርጎ ጥሩ አነጋገርና ምሳሌያዊ አነጋገር አድርጎ ነው የተናገረው። ኢየሱስ ክርስቶስ እነሆ ቦ ዘወድቀ ውስተ ምድር ሠናይት ብሎ በጥሩ መሬት መካከል የወደቀ ዘር አለ ብሎ ተናገረ። ይህ ለሰሙ ነው። ለወርቁ ግን እነሆ በጥሩ መሬት የተባለ ቤተ ክርስቲያንን የሚያገለግል ክርስቶስን መስሎ የሚኖር ክርስቲያናዊ ያለው ሕይወት በቤተ ክርስቲያን ይኖራል ማለት ነው። ቦ ዘወድቀ ውስተ አስዋክ ማለት ደግሞ ይህ በእሾህ መካከል አለ፣ በእሾህ መካከል የወደቀ ዘር አለ። ነገር ግን በእሾህ መካከል የወደቀውን ዘር እነሆ እሾሁ ሊያስወጣውና ሊያሳድገው አይችልም። ይህ ደግሞ በብልጽግና ዓለም ይህ እሾሁ ለሰም ሲሆን ለወርቁ ደግሞ በብልጽግናው ዓለም ያሉ ሰዎች እግዚአብሔር አምላክን ሊያገለግሉት አይችሉም። ምክንያቱም በብዕል ብልጽግና ተጣብቀው ይኖራሉና ሐሳባቸው ከምድራዊ ነገር እንጂ ከሰማያዊ ነገር ጋር አይሆንም ማለት ነው። እንደዚሁ ውስተ ኰኵሕ ማለትም ቦ ዘወድቀ ውስተ ኰኵሕ ማለት ለዕለቱ በጊዜው ኰኵሕ የተባለ ሰም ነው። ሰም ነው። ሰም ሲሆን በጭንጫ ላይ የወደቀ እህል ለጊዜው ይበቅላል፣ በኋላ ግን ሊያድግ አይችልም። እነሆ ደግሞ ዝንጉ በሆነ ሰው ላይ እነሆ ቃል ያደረ ቃለ ወንጌል ዝንጉ ሰው ቃለ ወንጌሉን ቢሰማው መጨረሻ ጊዜ ፍጻሜ የለውም ለወርቁ ማለት ነው። ስለዚህ ውስተ ፍኖትም የተባለው በፍኖት መካከል ዘሩ ይወድቃል። በዘሩ መካከል ከወደቀ በኋላ ግን እነሆ አዕዋፍ ይበሉታል፣ ከብቶች ይጠቀጥቁታል። ይህንንም ደግሞ በተለያዩ ሰዎች መካከል ወንጌሉን ይሰማሉ። በመጨረሻው ግን ያንን የሚያስቡትን ነገር ሰይጣን መጥቶ ያወጣባቸዋል እና የቅኔ አነጋገር ቤት አይምታ እንጂ በብሉይ ኪዳንም በሐዲስ ኪዳንም ነበረ።
ነገር ግን ቤት መምታትን የጀመረው ቅዱስ ያሬድ ነው። ቅዱስ ያሬድ ቤት መምታት ሲጀምር ግን ለቅኔው ግን ወሰንና ገደብ ቤቱ ይህን ያህል፣ የቀለሙ ቁጥር ይህን ያህል ይሆናል ብሎ አላስቀመጠለትም ነበር። ለምሳሌ ያህል የቅዱስ ያሬድን አባባል ስንወስድና ስንናገር በጾም ወበጸሎት ፍትወተ ሥጋ ገረሩ ከመ አንስርት በአክናፍ ሰረሩ ይላል። ይህ ቤቱን መጥቶታል። ነገር ግን የቅኔውን ዜማ ልክና የቅኔውን አቀማመጥ ግን በደንብ አድርጎ አላስቀመጠውም ነበረ። እርሱ የተናገረው በዜማው በድጓው ነው። በድጓው ግን ቤት እየመታ ብዙ ጊዜ ይናገራል። በሐዋርያቲሁ ከበበንም ስናይ እነሆ በሐዋርያቲሁ ከበብ ላይም ቤት መጥቶ ተናግሯል። ከዚህ ላይም አሁን በተናገርኩት በጾም ወበጸሎት ፍትወተ ሥጋ ገረሩ ከመ አንስርት በአክናፍ ሰረሩ እያለ ተናግሯል። ይህንን ቤት መጥቷል ማለት ነው። ከዚያ በተረፈ ቅኔ በተለያዩ ጊዜያቶች ተናግረዋል። በተለያዩ ጊዜያቶች የሀገራችን ሊቃውንት፣ የጎጃም ሊቃውንት፣ የዋርላ ሊቃውንት ተናግረውታል። ቅኔ እነሆ የቤተ ክርስቲያን መገልገያ ነው። ክርስቶስ የሚገለጥበት ማንኛውም ቅኔ አድራጊ ሰማየ ሰማያት ወጥቶ አየረ አየራት ወርዶ እነሆ በስነ ልቦናው ማንኛውንም ነገር አስቦ የእግዚአብሔርን ክብር የሚገልጽበትና የሰዎችን ማንነት እንደ አቅሙ እንደ ሁኔታው የሚናገርበት ነው። ከዚያም ቅኔ ሲባል እነሆ በግዕዝ ብቻ የሚደረግ አይደለም። ቅኔ በአማርኛ አለ፣ ቅኔ በወላይተኛ አለ፣ ቅኔ በኦሮመኛ አለ፣ ቅኔ በአፋረኛ አለ። እነሆ ህብር የያዘ ነገር ካለው ቅኔ ተብሎ ይናገራል። ለምሳሌ ያህል የአባቶችን አነጋገር ከዚህ ላይ ብጠቅስና ብናገር ለወልድ አብነት አለው ገድሎ ማዳኑን አየነው። የድሮ አባቶች ዶግማ ነው የሚናገሩት። አዩ፣ ዶግማ ነው እየተናገሩ ያሉት። ለወልድ አብነት አለው ገድሎ ማዳኑን ያየነው ማለት አንዳንድ ሰው አብነት ያለው ሰው በጣም ፍቱን የሆነ መድኃኒት ያለው ሰው የሞተውን ሰው ከሞት አፋፍ እነሆ ያድናል በመድኃኒቱ ማለት ነው። አብነት ማለት ደግሞ አብነቱን አስመስሎ ደግሞ አብን ይልና ከመ አነ በአብ ወአብ ብየ፣ አብና እኔ አንድ ነን ብሎ ተናገረ። ሊሞት አልቻለም፣ አባቱን መስሎ አሎ ይኖራል ማለት ነው። ታዲያ ለምሳሌ ያህል የአባቶች አባባል በመጽሐፍ በትምህርት ቤት እንኳን ስናይና ስንመለከት ሞጣ ቀራንዮ ምነው አይታረስ በሬሳ ላይ መጣው ከዚያ እስከዚህ ድረስ። ይሄ በጣም እንቁ የሆነ አነጋገር በሬውን አስመስሎ በጦርነት ዘመን እነሆ ሬሳ በሬሳ ላይ ሆኖ መንገዱን ሲያዩትና ሲመለከቱ በሬሳ ላይ መጣው ከዚያ እስከዚያ ድረስ ብለው ተናግረዋል። እና ታዲያ ቅኔ በግዕዝ ብቻ ተቀይሮ የሚደረስ ሳይሆን አባቶችና እናቶች በየጊዜው የሚናገሩት ስልታዊ ቋንቋ፣ ህብራዊ ቋንቋ የሰውን ስነ ልቦና የሚስብ ለሀገር ጠቀሜታ ያለው ነው። ታዲያ በተለያየ መልኩ ይናገራል። ለምሳሌ ያህል ነፍሴን አልተዋትም እንደዋዛ፣ ነፍሴን አልተዋትም እንደዋዛ፣ ላሊበላ ሄጄ ጠበቃ ሳልገዛ። አሁን ይሄ በጣም ምስጢራዊ ቋንቋ ነገር ነው። በዘመኑ ቋንቋ ማንኛውም ሰው ጠበቃ ያቆማል። ጠበቃ ቆሞ በፍርድ ቤት ይከራከራል፣ ያከራክራል። ከዚህ ደግሞ ነፍሴን አልተዋትም እንደዋዛ፣ ነፍሴን አልተዋትም እንደዋዛ፣ ላሊበላ ሄጄ ጠበቃ ሳልገዛ ብለው ተናግረዋል። ተመልከቱ። ጠበቃ ማለት እነሆ ቅዱስ ላሊበላ ከእግዚአብሔር አምላክ ማማለዱንና ከእግዚአብሔር አምላክ ጋር ማገናኘቱን መናገራቸውን ማሳወቅና ማስረዳት ነው። ወደ ቅኔ ቤት ከመሄዱ በፊት ብዙ ነገሮችን ያጸናል። ቁም ንባብ አለ። ከሀሁ ጀምሮ ቁም ንባብ አለ፣ ውርድ ንባብ አለ፣ ዳዊት አለ። እነዚህን ከዘለቀ በኋላ ውዳሴ ማርያም መልካ መልክን ከዘለቀ በኋላ ውዳሴ ማርያም፣ ዜማ፣ መስተጋብ፣ አርባዕት እነዚህን ሁሉ ሊማር ይችላል። ከዚያ መካከል እንደ አማራጩ ቅዳሴ መስተጋቡና አርባዕቱን ትቶም እነሆ ቅዳሴ ሊማር ይችላል። ወደ ቅኔ ቤት የሚሄዱት በመካከል ብዙ አማራጮችን ይዘው ነው። አንድ ተማሪ ድጓውን፣ ጾመ ድጓውን፣ አቋቋሙን፣ ቅዳሴውን፣ ዝማሬ መዋሥዕቱን ከዘለቀ በኋላ መጨረሻ ቅኔን ያደርጋል። ነገር ግን ብዙዎቹ ቅኔ ቤትን በመጀመሪያ ነው የሚያደርጉት። ምክንያቱም ቅኔ ቤት እነሆ ስነ ልቦናዊ ጥናት የሚያስፈልገው ስለሆነ፣ ስነ ልቦናዊ ጥናትና ምርምር የሚያስፈልገው ስለሆነ ቅኔን በለጋነትና በወጣትነት ዘመን ቢሆን በጣም ጥሩ ነው ብለው ያስባሉ። ስለዚህ ቅኔ ከተቀኙ በኋላ ወደ ዜማ ቤትና ወደ አቋቋም ቤት ይሄዳሉ ማለት ነው ብዙዎቹ።
የመጀመሪያው ትምህርት ተማሪው ወደ ቅኔ ቤቱ ሲሄድ በመጀመሪያ ወደ ጉባኤው ሲገባ ከመምህሩ ያስፈቅዳል። በመጀመሪያ የሚደረገው ግስ እንዲያጸና ነው የሚያደረገው። ግስ ማለት ቀለም አገስ ግስ ወይም ግስ ማለት ሁሉንም የሚዳስስና የሚያነጋግር ሲሆን የቅኔ መሰረት ሲሆን እነሆ ግስ እንዲያጸና ይደረጋል። ግስ ማለት ገሰሰ ወይም ጌሰ ካለው የወጣ ሲሆን ገሰሰ ዳሰሰ ብሎ ግስ ማለት መዳሰሻ፣ መጎብኛ፣ መመርመሪያ፣ አጉሊ መነጽር ማለት ሲሆን ግስ ማለት እነሆ ሁሉንም ነገር የሚመለከትበት ሲሆን ወይም ጌሰ ገሰገሰ ብሎ ግስ ከዚያ ቢወጣ ከሁለቱም ይወጣል። ከዚህ ሲወጣ መገስገሻ ማለት እነሆ መጻሕፍትን እንደ አጉሊ መነጽር አድርገህ የምታይበትና የምትጠቀምበት ነው። ግስ ዘር ሲሆን እነሆ ጌሰ ገሰገሰ ወይም ገሰሰ ዳሰሰ ብሎ ግስ ዘር ነው፣ ከዚያ የወጣ ነው። ስለዚህ ግስ እንዲያጸና ያደረጋል። ግሱ ማለት የግዕዝ ቋንቋዎችን በውስጡ የያዘ ነው ግስ። ለምሳሌ ያህል በቅኔ ቤት የታወቀው አእመረ አለ፣ ቀለል ያለው አወቀ ማለት ምን ማለት ነው? ይኸውልህ እከሌን እከሌ አወቀ ስትል፣ አወቀ ስትል አንድ ነገር አእመረ ብለህ መናገር አለብህ። አእመረ ብሎ አወቀ ይላል። ይህ ቀዳማዊ አንቀጽ ነው። አእመረ አወቀ፣ የአምር ያውቃል፣ ያእምር ያውቅ ዘንድ፣ ያእምር ይወቅ ብሎ እነዚህን ይነግረዋል። ንዑስ አንቀጾ አእምሮ አእምሮት፣ እሙር አእማሪ፣ እሙራን አእማርያን፣ እምርት አእማሪት፣ እሙራት አእማርያት፣ ማእምር መስተአምር፣ ማእምራን መስተአምራን፣ እምርት እምረት፣ እምረት ሳቢ ዘር፣ እማሬ ጥሬ ዘር፣ ምእማር ምስትእማር፣ ምእማር ምስትእማር፣ አመርት እያለ መጨረሻው መድበሉ ላይ ይደርሳል። ይህን አረባብ ያሳየዋል። ለምሳሌ ቀተለ ብሎ ገደለ ብሎ ቀተለ ቀተለ ገደለ፣ ይቀትል ይገድላል፣ ይቅትል ይገል ዘንድ፣ ይቅትል ይግደል፣ ቀቲል ቀቲሎት፣ ቅቱል ቀታሊ፣ ቅቱላን ቀታላያን፣ ቅትልት ቀታሊት፣ ቅቱላት ቀታላያት፣ መቅትል መስተቅትል መስተቃትል፣ መቅትላን መስተቅትላን መስተቃትላን፣ መቅትልት መስተቅትልት መስተቃተላት እያለ ቀትል ዘር ውስጠ ቀትል ዘር ውስጠ ዘር፣ ምቅታል ምስትቅታል፣ ቀተልት ቅትለት ሳቢ ዘር፣ ቀተልት መድበል እያለ እነዚህን ያሳየዋል። ይህን ካሳየው በኋላ ደግሞ የእነዚህን ፍች ቀዳማዩ እንዴት እንደሚፈታ፣ ካልአዩ እንዴት እንደሚፈታ፣ ዘንዱ እንዴት እንደሚፈታ፣ ትእዛዙ እንዴት እንደሚፈታ ከነገረው በኋላ የንዑስ አንቀጹን አፈታት ይነግረዋል። የንዑስ አንቀጹን ከፈታት ቀቲል ቀቲሎት ማለት ምን ማለት ነው ብሎ ይነግረዋል። ቀቲል ማለት መግደል ማለት ነው ብሎ ይነግረዋል። የቅቱሉን ደግሞ አፈታት ቅቱል ማለት ምን ማለት ነው? የገደለ፣ የሚገል፣ ይገል የነበረ ብሎ የዚህን አፈታት ይነግረዋል። ከዚህ በመቀጠል ቅኔ ይዘረፍለታል። ቅኔው ከተዘረፈ በኋላ ሰሙ ይሄ ነው፣ ወርቁ ይሄ ነው ብሎ ይነግረዋል። ሰሙን ይነግረዋል። በመጀመሪያ የሚተርክለት በዛሬው ዕለት፣ አሁን ዛሬ ሳምንቱ ዕለተ ምጽአት ይባላል። ስለ ዕለተ ምጽአት ይነግረዋል። ዕለተ ምጽአት እንዴት እንደሚመጣ፣ ወርቁ እንዴት እንደሆነ፣ ሰሙ እንዴት እንደሆነ። ከዚያ መካከል ወርቁን ከነገረ በኋላ ሰሙን የሚፈልግ እሱ ነው። ሰሙና ወርቁን የሚነግረው መምህሩ በዘረፈው ቅኔ ላይ ነው። ንዒኒ ጉባኤ ቀና ድመት አምጣነ ተክህወ ለኪ ልበ ተማሪ ወተት፣ ጉባኤ ቀና ድመት ነይ ነይ አለ መምህሩ። ምክንያቱም የተማሪ ልብ ወተት ይሰጥሻልና ወይም ተደርጎልሻልና በሳህኑ ላይ ወይም በገሉ ላይ ማለት ነው። ፈሶልሻልና ማለት ነው። በገሉ ላይ ተደርጎልሻልና ማለት ነው። ስለዚህ እነሆ ድመት ወተት ካየች ባለችበት ቦታ ሩጣ ነው የምትሄደው። ተማሪውም ደግሞ የተማሪ ልብ ወተት ደግሞ ጉባኤ ቀና ደግሞ እነሆ ማንኛውም ተማሪ በሚሄድበት ሰዓት ወደ ጉባኤ ቤት እነሆ ማረፊያና መድረሻ የሚያደርገው ጉባኤ ቀናዋን ስለሆነች ልበ ተማሪ ወተት ተባለች። የተማሪው ልብ ስለምታቆስል ስለምታደክም ትኩረቱም ወደ ቅኔ ቤት የሄደው መጀመሪያ ከጉባኤ ቀናዋ ላይ ስለሆነ ስለዚህ ልበ ተማሪ ወተት ተብሎ ተናገረ ሊቁ። ይህን ሲያውቅ አሁን ትርጉሞቿን የጉባኤ ቀናዋንም እያልን ጉባኤ ቀና ማለት ሁለት ቤት ነው። ጉባኤ ቀና ማለት ሁለት ለሁለት ቤት ነው። ሁለት ቤት የሆነበት ምክንያቱስ እንዴት ነው ቢባል ብዙ ነገሮች ያሉት በመርዓትና በመራዊ በፍቅረ ቢጽና በፍቅረ እግዚአብሔር የተመሰለ ነው። በእላ ክልኤቲ ትእዛዛት ተሰቅሎ ኦሪት ወነቢያት ለምሳሌ በማቴዎስ 26 እና ስንመለከት በእነዚህ በሁለቱ ትእዛዛት ኦሪትና ነቢያት ተሰቀሉ ብሎ ተናገረ ኢየሱስ ክርስቶስ። ፍቅረ ቢጽና ፍቅረ እግዚአብሔር ነው። የጉባኤ ቀናም ምሳሌ እነሆ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ ነው። የመርዓትና የመርዓዊ ምሳሌ ነው። ምክንያቱም መርዓትና መርዓዊ አንድ ጊዜ ከተገናኙ አብረው ነው የሚኖሩት። እነሆ አብረው እንደሚኖሩ ጉባኤ ቀናም ደግሞ በአንድ ቤት ሁለቷ ቤት በአንድ ቀለም በአንድ ምስጢር ስለምትናገር በመርዓትና በመርዓዊ ተናገረ ማለት ነው። ከዚያም ደግሞ ሊቁ አለቃ ኪዳነ ወልድ ክፍሌ የጉባኤ ቀና መነሻ የዮሐንስ ወንጌል ነው ብለው ወስደውታል። ዮሐንስ 2:11 ላይ ወአመ ሣልስት ዕለት ከብካበ ኮነ በቃና ዘገሊላ ወጸውዐ አርዳኢሁ ወአርአዮሙ ስብሐቲሁ ብሎ ከዚያ ላይ ያለውን 11 ላይ ያለውን ተናግረውታልና ጉባኤ ቀና በተለያየ መልኩ ሁለት ቤት መሆኑ የተለያዩ ምክንያቶችና የሆነ የተለያዩ አይነቶች ምስጢራዊ ስልቶች ያሉት ነው። ምስጢራዊ ስልቶች የሚነገሩበት ነው። ዘአምላኬ ነው የሚሆነው። የሁሉ ምንጭና መነሻ መድረሻ ማን ነው ይባል? ጉባኤ ቀና ነው። ጉባኤ ቀና ነው። ጉባኤ ቀናዋን በደንብ ካወቀና ከተረዳ እነሆ ከዚያ በኋላ ያሉት ነገሮች ሊያሸንፉት ወይም ደግሞ ሊገዳደሩት አይችሉም። መጀመሪያ እሱ ማድረግና መረዳት ያለበት የጉባኤ ቀናዋን ስልቷን፣ የመጀመሪያ የመደቡን መነሻ ሐረጉን፣ ቤት መምቻውን፣ የቤት መምቻውን መደብ መነሻ ማወቅና መረዳት፣ ከዚያም መካከል ደግሞ ሰምና ወርቅ ጉባኤ ቀና ላይ ከለየ ምንም የሚያቅተው አንዳችም ነገር ሊኖረው አይችልም። እና ጉባኤ ቀና ለሁሉም መርህ ናት ማለት ነው፣ መንገድ ናት። ቀጥሎ የሚማረው ዘአምላኬ ይባላል። ዘአምላኬ ማለት ደግሞ ሶስት ቤት ነው። ሶስት ቤት ሲሆን ደግሞ ዘአምላኬ ማለት የአምላኬ ነገር ተገለጸልኝ ማለት ነው። የአምላኬ ነገር ተገለጸልኝ ማለት ዘአምላኬ ደግሞ ሶስት ቤት የሆነው በአብ በወልድ በመንፈስ ቅዱስ ይመሰላል። እኛ ዝም ብለን አይደለም። ቤተ ክርስቲያኗ ስርዓቷና ሕጓ ከመጽሐፍ ቅዱስ ጋር የተያዘ ከመለኮታዊ ባህሪውን የምትገልጽበት አነጋገሯ ከመጽሐፍ ቅዱስ የተያዘ ነው እንጂ ቅኔም ቢሆን ከመጽሐፍ ቅዱስ ውጭ ሆነ አይደለም። እና ዘአምላኬ ማለት እነሆ የአምላኬ ነገር ተገለጸልኝ ማለት ሲሆን በአብ በወልድ በመንፈስ ቅዱስ ይመሰላል። እነሆ አብ ወልድ መንፈስ ቅዱስ በስም በግብር በአካል ሲሆኑ እነሆ በባህሪ በሕልውና በአገዛዝ አንድ ናቸው። ዘአምላኬም ሶስት ቤት ሲሆን በአንድ ምስጢር ይነገራል ማለት ነው። ሚበዝሁ ይባላል። ሚበዝሁ ማለት እንደ ቅዱስ ዳዊት አነጋገር እግዚኦ ሚበዝሁ እለ ይሳቅዩኒ ሲል እነሆ እለ አቤሴሎም ጠላቶች ምን ይበዙ፣ እንዴት ተገዳደሩብኝ፣ የሚገዳደሩብኝ ጠላቶች በዙ ማለት ነው። ግን እንደሚበዙ አነጋገር ግን እነሆ ምስጢር የእግዚአብሔር ምስጢር ምን ይበዛ ምን ይረቅ ማለት ነው። ይህም ደግሞ ሚበዙም ሶስት ቤት ነው። ሶስት ቤት ነው። ሚበዙና ዘአምላኬ የሚለያዩበት ሚበዙ ልውጥ ነገር ዜማ ቤቱ ዜማ ልኩ በዜማ ልክ ይቀያየራሉ። በዜማ ልክ ዜማ ልኩ ይለዋወጣል፣ ይቀያየራል። ታዲያ በይህም በሥላሴ አምሳል ሲመሰል ሥላሴ በልብ በቃል በእስትንፋስ ይመሰላል። ሚበዙ ካስለቀቀ በኋላ የሚደርሰው ዋይዜማ ነው። ዋይዜማ ማለት በሰርክ የሚደረስ ሲሆን እነሆ ሰርክ ማለት በ9 ሰዓት ወይም በ10 ሰዓት በ11 ሰዓት የሚደረስ ሲሆን ዋይዜማ ላይ ነው የሚደረሰው።
ዋይ ዜማ ላይ ነው የሚደርሰው። ዋይ ዜማ በብዙ ነገሮች የሚመሰል ነው። ከታች የሚበዙም እንደ ድጓው አነጋገር ዋይ ዜማ በአምስት ነገር ይመሰላል። በምስጢራዊ ነው ይሄ በድጓው አነጋገር ከታችም ጉባኤ ቀና ላይ እየዘለል ነው የሚበዙ ላይም አሉ አንዳንድ ነገሮች። እግዚኦ የሚበዙ ላይ እለ ይሳቀውኒ ብዙኃን ቆሙ ላይ ብዙኃን ይቤልዋ ለነፍሴ ይላል በድጓው ሶስት ቤት መሆኑም ማለት ነው። አምላኬ ላይም እንደዚህ ነው። ቃሌ ላይም ጉባኤ ቀናውም እንደዚህ ነው። ዋይ ዜማ ላይ ስናይና ስንመለከት በአምስት ነገር ይመሰላል።